ቻናሌ በሰላም መጡ። ሚና ኢትዮጵያ የተባለ ዩቲዩብ ቻናል አለኝ። ዛሬ በቻናሌ ላይ ስለተገኙ አመሰግናለሁ። የመጀመሪያው የት ተወለዱ ከሚለው ነው።
እሺ፣ እኔም ይሄንን እድል ስለሰጠሽኝ በመጀመሪያ አመሰግናለሁ። የተወለድክ ነው ያልሽኝ? እኔ የተወለድኩት አሁን በኦሮሚያ ክልል ምስራቅ ሀረርጌ ወበራ አውራጃ ወረዳ ውስጥ ነው የተወለድኩት። ጨለንቆ ትባላለች። ጨለንቆ ማለት ለምሳሌ ከዚህ ቁልቢ ገብርኤልን በብዛት ሕዝብ ያውቋልና ቁልቢ ገብርኤል በፊት ያለች ከተማ ነች። ጨለንቆ ትባላለች።
እሺ፣ ከዚህ በፊት የተለያየ ቦታ እኔና እርሶ ተገናኝተን እናውቃለን እና እንዴት ወደ ሀገር፣ ያው ከሀገር ኢትዮጵያ ውስጥ እንዳልነበሩ አውቃለሁኝ። እንዴት ወደ ሀገር ተመለሱ?
አዎ፣ ምንድነው ሁልጊዜ አገሬ ነው ከሁሉ ነገር ቅድሚያ። እኔ ከገና elementary በጣም የሚገርም ነው እና ገና ወረዳ ውስጥ ሆኜ Boy Scout ውስጥ እካፈል ነበረ። ድሬዳዋም ከገባሁ በኋላ Boy Scout ውስጥ እካፈል ነበረ። እና ለማንኛቸውም እኔ አሜሪካን ነገር ውስጥ ግማሽ ህይወቴን ባሳለፍኩ ጊዜ የመጀመሪያ ስመጣ ኢትዮጵያ ውስጥ በጣም ያመጣኋቸውን ልብሶቼን እንኳን አልለበስኩም ነበረ። ምክንያቱም ሳይ ማሹ በቃ ጉስቁልቁል ያለ በባዶ እግሩ የሚሄደ የተለጠፈ ልብስ ስለሆነ እኔ በዛ ውስጥ መታየትም አልፈልግም በሚል ነው። እና ስለ ሀገሬ በደንብ እከታተላለሁ። እና ምንድነው እሱ በተቻለ መጠን ያለኝን ድርሻ ለማበርከት በቃ ስለቆረጥኩኝ እና በተለይ እዛም ሆኜ እከታተል ነበረ። አባቴ የ13 ዓመት ልጅ ሆኜ ነው እዛ ወረዳ ውስጥ የሞተውና ስለዚህ የመኪና አደጋ ለመከላከል በጣም ብዙ ሺህ ሰው ነው የሚሞተው፣ ብዙ ሚሊየን ብር ነው የሚጠፋውና በዛ at least ባለኝ በሙሉ ለማገልገል ስለቆረጥኩኝ በቃ ለመርዳት ከአሁን ወዲያ ለእኔ የሚሉት ነገር የለም ጭንቅላቴ ውስጥ እና ለመርዳት ነው የመጣሁት።
እሺ፣ እና ወደዚህ ስራ እንዴት ገቡ? እኔ እውነት ይሁን ውሸት አላውቅም፣ ግን ሰምቻለሁኝ በአንድ ክፉ በሆነ የመኪና አደጋ ሙሉ ቤተሰቦት እንዳለቀ ሰምቻለሁ። እውነት ነው?
አባቴ በዛን ጊዜ የሞተው አባቴ ብቻ ነበረ። እንዴት ነው እሱ? አባቴ የልኮ ጠበቃ ነበረ እና ወደ አውራጃው ሊሄድ ሲል አያቴና የአያቴ እህት ባል በበቅሎ ሲሄዱ ያያቸዋል ብዙ ሳይራቁና አባቴ ያያቸውና በጣም sociable ነው አባቴ፣ በጣም ብሩህ አስተሳሰብ ያለው ነው። እና አብረን በመኪና መሄድ አለብንና አስወርዷቸው ትንሽ አሁን ያቺ ቦታ የሸቴ ቦታ ነው የምትባለው፣ በኦሮምኛ የሸቴ አባጅግሳ ነው የሚሉት። እና ትንሽ እንደሄዱ የመኪና አደጋ ደረሰ። ሁለት ላንድ ሮቨሮች ተጋጩ። አባቴ ወዲያው ነው ያረፈው። አያቴና የእህቷ ባል paralyzed ሆኑ። ያው ቆይተው እነሱ ሞቱ ማለት ነው። እና በዛን ጊዜ የሞተው አባቴ ብቻ ነበር።
ከዛስ በኋላ ድጋሚ እንደ የመኪና አደጋ ቤተሰቦች ውስጥ ተፈጥሯል? የቤተሰቡ አባላት ላይ?
አልደረሰም ማለት ይሻላል። አልደረሰም፣ አልደረሰም።
እሺ፣ እንዴት ነው ገንዘብ ይከፈልዎታል? አሁን መንገድ ላይ ረጅም ሰዓት ነው የሚያገለግሉት። እዚህ ጋር ቆም እንዳትሻገር በፊት እኔ ደነግጥ ነበር። ቁም ነገር ስሻገር መብራት ኃይል አካባቢ በጣም በፊት የምኖርበት አካባቢ አዳማ ዩኒቨርሲቲ ነው። ያው ተከራይቼ ነው የምኖረው እና ስሄድ ቆም እንዳትሻገር እኔ ደነግጥ ነበረ። ይሄ ነገር እኔ በሁለት መንገድ ነው የማየው። ቢሆንስ መጀመሪያው ከጥንቃቄ አንፃር ነው የማየው። ሁለተኛው ደግሞ ልክ ተደናግሮ ሰው መኪና ውስጥ አይገባም ወይ ነው ጥያቄ እና ሌላው ደግሞ ገንዘብ ሲያገኛሉ ወይ ይከፈሉታል እና ሁለቱንም አያይዘው ይመልሱልኝ።
ልክ ነው። እኔ ፈጣሪን በጣም ይመስገነው ከልጅነት ጀምሮ እስካሁን እስከደረስኩ ድረስ የእውነት በጣም በደህና መንገድ ላይ ነው እየተጓዝኩ የመጣሁት። በስነ ስርዓት ነው ቤት ውስጥ ያደግኩት። አባቴ በጣም እኛን ለማሳደግ ጠንካራ እንድንሆን ብልህ እንድንሆን የሚያሳድገን መንገድ እና ለማንኛቸውም የመጀመሪያ በነገራችን ላይ እኔ የእግር ኳስ ተጫዋች ነበርኩኝ። አንድ ሰው ፍላጎት ካለው የትም መድረስ ይችላል። ከወረዳ ጀምሮ ድሬዳዋ ገባ። ድሬዳዋ ኳስ ተጫዋችነት ጀመርኩ። አዲስ አበባ ለኢትዮጵያ አየር መንገድ እጫወት ነበረ። በዛን ጊዜ ውስጥ እኔ ደግሞ ለ private company፣ ማዝዳ የሚሉት company፣ ኢትዮ ኒፖን፣ እዛ ሰራ ነበረ። ፍቃድ አለኝ። ማክሰኞና ሐሙስ የኩን training አየር መንገድ አደርጋለሁ ማለት ነው። እና በህይወቴ መንግስት መስሪያ ቤት ሰርቼ አላውቅም። በበቂ ምክንያት ሀገሬን ለቅቄ ወጣው። እስከ ዛሬ ድረስ በመንግስት መስሪያ ቤት ሰርቼ አላውቅም። አሜሪካ እንደገባው ትንሽ training አድርጌ electronics company ነበር የምሰራው። የግሌን እየሰራው ኑሮዬ ከአበሻው አይደለም፣ ከጥቁሩ አይደለም፣ ከነጩ በላይ ላይ ሳሬን የማጠጣው በ device ፕሮግራም አድርጌ በዚህ ቀን አጠጣልኝ፣ በዚህ ሰዓት ብቻ ኑሮዬ በጣም ጫፍ ላይ የደረስኩ ነኝ። እና እያደግኩ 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 በአጭር ጊዜ ውስጥ ለምሳሌ አሜሪካን ውስጥ ቤት በመግዛት እና ጥሩ ኑሮ የምኖረው። እና ለማንኛቸውም በቃ እንደመጣሁ ህዳሴ ግድብ ስንሄድ ደብዳቤ ጽፌ ነበረ። የእጅ ሙያ ምናምን ስላለኝ በነፃ ላገልግል ህዳሴ ግድብ ላይ። እና አልወለድም መጽሐፉን አንብበሽ እንደሆነ አላውቅም።
አዎ፣ የተወሰነ ድሮ።
እሺ፣ በኃይለሥላሴ ጊዜ የተጻፈና የተቃጠለ ነው። እሱን መጽሐፍ ይዤ ነበረ የሄድኩት ህዳሴ ግድብ ላይ ለኢንጂነር ስመኘው በቀለ ስጦታ ስሰጠው ከዛ ውስጥ ካልወለድም መጽሐፍ ውስጥ ትንሽ አንብቤ ነው ስጦታ ሰጠው። ተወለድስ እናቴ የፈለግሽውን ጠይቅኝ አደርግልሻለሁ፣ ግን ተወለድ አትበይኝ፣ ደሃ ነሽ፣ ቤት የለሽ፣ የምታበይኝ የለም፣ ለምንድን ነው የምወለድ? አልወለድም ነው የሚለው። ስለዚህ ህዳሴ ግድብ ተገንብቶ ሲያልቅ እኛም ችግራችንን ይቀርፍልናል በሚል ነው። እና የጀመርኩት መጀመሪያ ይህን በበጎ አድራጎት በነፃ አገልግሎት ማለት ነው። አዲስ አበባ ነው የጀመርኩት። ቀላል የከተማ ባቡር ሲገባ እዛ አገለግል ነበረ። ፎቶች ምናምን ሳንቲም ከሀገሬ ላይ አልፈልግምና ጉልበት አለኝ፣ ምን አለኝ፣ በጣም ጠንካራ ነኝ፣ ታታሪ ነኝ። ስለዚህ ሳንቲም አይከፈለኝም። እና ለእኔ የሚከፈለኝ ምንድነው? መንገድ ላይ አሁን በተለይ አዳማ ውስጥ የማያውቀኝ ህዝብ ከመብራት እዚህ እስከምመጣ ድረስ በጣም እናመሰግናለን። በጣም ያ ከሚሊየን ዳለር የበለጠ ነው ለእኔ ደስታ የሚሰጠኝና ያ ነው የሚከፈለኝ። በሌላ በኩል
በጣም መጥፎ የሚሉትንና ጥሩ የሚሉትን ሁለት ገጠመኝ ንገሩኝ።
አንድ እንትን ላይ ከዚህ ወጣ የምትል እንትን ልናገር።
አዎ።
አሁን ለምሳሌ እዚህ ጋ የያዝኩት document በሌላ በበጎ አድራጎት ላይ እሰራለሁኝ። በአዲስ አበባ ዩኒቨርሲቲ የሰብአዊ መብቶች በሴቶች፣ በአካል ጉዳተኞች እና በህፃናቶች እዚህ ማዕከል አላቸው። ስልጠና ሰጥተውኝ ሰርቲፊኬት አሁን የያዝኩት እዚህ ውስጥ ዛሬ ይሄንን እንትን ስል at the same time ወጣና አስተምራለሁ ማለት ነው።
አዎ።
ወይ ወደ ፖስታ ቤት አጠገብ ሄጄ አስተምራለሁ ማለት ነው። እዚህ ውስጥ ያለኝ እነዚህን በጎን ደግሞ በጎ አድራጎት ላይ እሰራለሁ ማለት ነው። የገጠመኞች በጣም በጣም ብዙ አይነት እንትን አለ። በየሰዓቱ ነው። የእኛ ሰው ከመብራት እስከምመጣ ድረስ አሁን ዚብራዎች አይተሻል። አሁን እግረኛ መንገዱ በጣም እየተሰራ ነው አዳማ ውስጥ።
አዎ፣ የአዳማ።
እና እኔ ፊት ለፊት the same time እያጫወትኳቸው ኑሮ ተወደደ ብላችሁ ስለ ሽንኩርት ስለምን ብታስቡ ልብ አድርጉ መኪና ይገጫቸውና አሁን እግረኛ መንገድ እየተሰራ ነው። ግን ይተውና መሀል መንገድ ላይ ገብተው ነው የሚሄዱት። ሀሳባቸው ሌላ ቦታ ነው። ወይ ስልክ ይይዛሉ። በማይኬው ላይ እየጮኩኝ ቆሙ ቆሙ dhaabbadhaa dhaabbadhaa አይሰሙሽም። እና በጣም በጣም ወደኋላ ነው ሰው ያለው፣ መንቃት አለበት። እና ምንድነው አንዳንዶቹ ውይ ደነገጥኩኝ አስደነገጥከኝ፣ በማይኬ እየጮኩ ቁሙ እያልኩኝ አዳማ እኮ ኢትዮጵያ ውስጥ ካሉት ከሰለጠኑት ትላልቅ ከተሞች አንዷ ናት። ምክንያቱም ሁልጊዜ ሌላ ቦታ ነው የሚያስቡት፣ ስልክ ይዘው ነው የሚሄዱት፣ ተቃቅፈው የሚሄዱት፣ 2 ሜትር ተራራቁ ይባላል፣ ጭራሽ ተቃቅፈው። እና እኔ ነቃ እንዲሉ ነው timing ጊዜውን አይቼ ነው ደንግጠው ወይ መኪና ውስጥ እንዳይገቡ ሁኔታ ሰዓቱን አይቼ ነው ቦቅ ብዬ ጮክ ምል አሁን ይሄን ያላችሁ ተመልከቱ እና ዚብራ ያለው ሌላ ቦታ ነው። ያ attention አለመስጠት ነጮች የሚበልጡን በዚህ ነው። እንዲህ እንዲህ ብትዩ ካልሰማው ተጠግቶ ይጠይቃሽ እንዲህ አድርግ ስትይው እሺ ብሎ ሄደ፣ አለቀ። አሁን እቺን አንድ ዚብራ ቦታ ለምሳሌ ከገላውዲዮስ መኪና ሲመጣ አደባባዩን ከገባ በኋላ አይቆምም።
ይሄ የዓለም የትራፊክ ህግ ነው። ሁልጊዜ የምላቸው ያንን ነው። ይሄ ለአዳማ ወይ ለኢትዮጵያ የወጣ ህግ አይደለም። ይሄ የዓለም የትራፊክ ህግ ነው። ጀርመን፣ አሜሪካ፣ እንግሊዝ ሀገር ብትሄድ አንድ አይነት ነው። ስለዚህ አደባባይ ላይ መኪና አይቆም። ይሄ ዚብራና ያ ዚብራ አይደለም። ከፖስታ ቤት የሚወርድ መኪና ካለ ከዚብራው በፊት አቁሞ እግረኛ ማሳለፍ አለበት። ግን በጣም ትላልቅ ትላልቅ ስህተቶች ያለው አንድ በትክክል አያስተምሯቸውም። ሁለት በትክክል ተፈትነው መንጃ ፍቃድ አይዙም። መንጃ ፍቃድ ይዙና ይወጣሉ። ለምሳሌ ባጃጅ ተመልከቱ፣ መብራት እስከሚለቃቸው ድረስ ተመልከቱ። ባጃጇን በር የላት፣ መስኮት የላት፣ ቀበቶ የለው። መጋረጃ ደግሞ በዚህ አድርገው ነው timing በሰከንድ ውስጥ መጋረጃውን እንዲላለው ቢል በሰከንድ ውስጥ ሌላ አደጋ ያደርሳል። በነጠላ ጫማ ይነዳሉ። እኔ አሁን እግረኛ መንገድ ላይ ፓርክ እንዳያደርጉ በየቀኑ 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 በስንት መከራ ነው እግረኛ መንገድ ላይ እንዳያቆሙ። እና መጀመሪያ የጀመርኩ ከገንዶ ኦዳ በተራ እንዲሰለፉና በተራ እንዲሻገሩ፣ ገንዶ ኦዳ፣ ቦሌ እነዚህን የመሳሰሉት በሙሉ ኮቪድ ከመጣ በኋላ እና ይህን በማደርግበት ጊዜ እጅግ እጅግ ከባድ፣ እኔ ለራሴ credit ለመስጠት ሳይሆን እኔ በደንብ ስለገባኝ፣ ስለ ኑሮ ስለ ሁሉ ነገር ስለገባኝ በጣም ትዕግስተኛ ነኝ እንጂ አንድ ቀን አንድ ሰዓት ወጥቶ መስራት እጅግ ከባድ ነው።
አዎ በተለይ ሙቀት ነው አዳማ።
እና እኔ ያሉኝ experience እነዚህ ሁላ ተደምረው በቃ ራሴን መስጠት አለብኝ፣ መሻሻል አለበት። የመኪና አደጋን ለመቀነስ አንድ ለምሳሌ እሁድ ዕለት እንትን ላይ አሰላ ላይ የ4 ዓመት ልጅ በሲኖትራክ ተገደለ። እንግዲህ ብዙ ቦታዎች ሰው ሊገደል ይችላል በዛን ጊዜ እና ይህንን ለመቀነስ ነው። ግን የአጋጣሚ ብዙ ብዙ ግጥጥሞች አሉ። ለምሳሌ አንተ አሁን ስልክ እያወራ የምትሄደው ለምን መንገዱ ኢትዮጵያ ውስጥ አንድ ሰዓት ርካሽ ነው። እስቲ ከመሀላችሁ ሁለት ስራ እየሰራ ትምህርት ቤት የሚሄድ እጃችሁን አውጡ። እሺ ትምህርት ቤቱ ይቅር፣ ሁለት ስራ እንኳን ያለው ሰው ማን ነው? ኢትዮጵያ ውስጥ አንድ ስራም ካገኘ ትልቅ ነገር ነው። ለምን ትቸኩላላችሁ ነው የኔ point። እና ለምን ኦሮምኛም ደግሞ በጣም ተሻሽሏል። Maaliif jarjartan? መንገዱን አቋርጣችሁ ከዛ ቆማችሁ አውሩ። ስልክ ይዛችሁ ስትሻገሩ መኪና ሊገጫችሁ ይችላል በሚል እንትን ነው። የገጠመኞቹ ማአት ማአት አሉ። ከዚህ ጋር በዚብራ ላይ አይሻገርም እያወራ ይሄድና ለምን በዚብራ ላይ ትሻገር ይቆምና ስለ ትራምፕ ማውራት ይጀምራል። ትራምፕ ወይ አሜሪካ እንዲህ ተጽዕኖ አደረገችብን፣ መንገድ ላይ ይቆምና መኪና እኮ እየመጣ ነውና ብዙ ገጠመኞች ይኖራሉ። ይህንን ይመሳሰላሉ። ግን የሰው ግንዛቤነት አለመስጠት ነው። እያወሩ ነው መንገዱን የሚያቋርጡ፣ መኪና ስራቸው መጥቶ ላይ እየደረሰ እያወሩ ነው የሚሄዱት። እና አንዱ አገጠመኝ እንደዛ አይነት ነገሮች ናቸው በብዛት የሚበዛው።
እሺ አመሰግናለሁ። ቆይታችን እየተጠናቀቀ ነው። ጥቂት ጥያቄዎችን ነው የጠየኩት፣ ግን ብዙ ተጫውተናል። ሰው በትንሹም ቢሆን ስለ ትራፊክ የሚያውቅ ይመስለኛል፣ ወይም ደግሞ ከእርሱ የሚገነዘበው ነገር ያለ ይመስለኛል። እስኪ እንደው ለማጠቃለል ያህል እርሱ ማስተላለፍ የሚፈልጉት መልእክት ካለ፣ ማማመስገን የሚፈልጉት ነገር ካለ፣ ይሄ ነገር ይስተካከል የሚሉት ካለ ጠቅለል ያደርጉልኝና ቆይታችንን እንጨርሳለን።
እሺ፣ በጣም ቀላል ነው። ማንኛውም ሰው ቢሆን ህብረተሰቡ ከኪሱ ሳንቲም ሳያወጣ መርዳት ይችላል ነው የኔ point። እንዴት ነው? በእግረኛ መንገድ ባያመችም በእግረኛ መንገድ በመሄድ፣ በዚብራ ላይ በመሻገር፣ ከመኪና መንገድ በመውጣት የትራፊክን አደጋ መከላከል ድርሻ አበረከተ ማለት ነውና ያንን ህብረተሰቡ ያንን በጣም ቀላል የሆነ ማንኛውም ኢትዮጵያ ያንን በጭንቅላት ውስጥ መያዝ አለበት። መኪና የሚመጣ ከሆነ ቆሞ ከቆመና ካሻገረ አዎ፣ አለበለዚያ ግን መኪናው ይሄድ። እኛ ጋር በሩጫ የመቅደም እንትን አለና በጣም ቀላል የሆነ ከኪሳቸው ሳንቲም ሳያወጡ ይህንን የትራፊክን ህግ መከተል ህብረተሰቡ ቢያደርግ የመኪና አደጋ ይቀንሳል። ትልቁ point ያለኝ ምንድን ነው? ለምሳሌ አዳማ ውስጥ የመኪና አደጋ ነፃ ብናደርግ ብዙ ሚሊዮን ብር የሚጠፋ አለ በአመት ውስጥ።
አዎ።
እኛ መስተዳደሩን ሄደን እንጠይቃለን። የመኪና አደጋን እንደዚህ ተከላክለናልና ያንን ገንዘብ ስጡን ብለን አንድ ድርጅት እንከፍትና ሰራተኛ እንቀጥርበታለን ማለት ነው። እና ሁሉም ድርሻ ቢያበረክት በሚል እንትን ነው መልእክቴ ለህብረተሰቡ ያ ነው።
አቶ ተፈራ እጅግ በጣም አመሰግናለሁ በቻናሌ ላይ ስለተገኙ። ጌታ ይባርኮት። ይሄንን በማድረጎት እኔ በግሌ እውነት በጣም ነው የሚደሰት ልቤ ሳይ በየቀኑ ነው። መጀመሪያ ላይ ፈራሁት ነበር፣ ሁሌ ነበር የሚያስደነግጡኝ። ከዛ በኋላ ግን እንደውም ሀቤት ሆነ የት ሄደው ነው ዛሬ ሌላ ሀገር ሄደው ይሆናል ምናምን እላለሁኝ እና እጅግ በጣም አድርጌ አመሰግናለሁኝ። እግዚአብሔር እድሜና ጤና ይስጦት። ቀሪውን ሁሉንም ቤተሰቦትን ይጠብቅልዎት።
እኔም በጣም በጣም አመሰግናለሁ። Really ፈጣሪ ይመስገን እዚህ ስላደረሰኝ እና በጣም አመሰግናለሁ። ማንም ኢትዮጵያዊ ከዚህ ከድህነት ውስጥ ለመውጣት ነቃ ነቃ ማለት አለበት። ህዳሴ ግድብ ወሳኝ ደረጃ ላይ ነው ያለነው። በግብጽ፣ በሱዳን፣ በአረብ ሊግ፣ በ European Union ብዙ ተጽዕኖ ስላለብን ማንኛውም ኢትዮጵያዊ ገንዘቡ እንዲረዳ፣ ከሌለው በሞራልና በጸሎት እንዲረዳ አደራ እላለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። አክብረሽ ስለጋበዝሽኝ አመሰግናለሁ።